ሃሩን ቲዩብ።
አንዱ ለሌላው ካላዘነለት፣ እንባውን ቀርቦ ካላበሰለት፣ ሲቸገር አይቶ ሆዱ ካልራራ ምን ይጠብቃል ነገ ባኺራ? ታዲያ ሰው ለሰው ምንና ምን ነው እንዲህ ሚጨክን አንጀት ከኖረው? ጀርባውን ሰጥቶ ሁሉም ከሸሸ፣ ኪሱን ሳይዳብስ ውሎ ካመሸ፣ ምግብ በዝቶብን መምረጥ ሲከብደን፣ ሌላው አንዳቶ ሲያድር ጾሙን አንድ ቁራሽ እንኳን መስጠት ሲያቅተን፣ ታዲያ እንዴት ለኛ ነስር ይምጣልን?
ላሂ ወበረካቱም። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ሀሩን ቲዩብ ዛሬ ልዩ ፕሮግራም ይዞላችሁ ቀርቧል። ከሶማሌ ክልል ተፈናቅለው በኦሮሚያ ባሌ የሚገኙ ወገኖቻችን በችግር በከፍተኛ እንግልት ላይ ይገኛሉ። የሚበሉት የሚጠጡት እንዲሁም በቂ የሆነ መጠለያም የላቸውም። በከፍተኛ ችግር ላይ ይገኛሉ። የሚጠጡት ውሃ የደፈረሰ ነው። ማደሪያቸውም ጫካ ነው። በጫካው ላይ በፕላስቲክ ጊዜያዊ ማረፊያ ቀልሰው ነው የሚኖሩት። ይህንን ችግራቸውን ለመቅረፍ እንዲሁም ለመቅረፍ እንኳን ሙሉ በሙሉ ባይቻል ያሉበትን ሁኔታ ለማየትና የተወሰነ እርዳታና ድጋፍ ለማድረግ ለተከታታይ 3 ቀናት ከአዲስ አበባ የተለያዩ ኡስታዞች ጉዞ በማድረግ እነዚህ ወገኖቻችንን አግኝተው አነጋግረዋል። የህዝበ ሙስሊም መፍትሄ አፈላላጊ ኮሚቴ ኡስታዝ ካሚል ሸምሱ፣ ሼህ መከተ ሙሂም፣ ኡስታዝ ሙሐመድ ፈረጅ፣ ሙነሽድ ራያ አባመጫ እንዲሁም ወንድም ሱፊያን፣ አብዱራህማን ሱልጣን ጀማል እንዲሁም እንግዲህ ታዋቂው ዳዒ ኡስታዝ ቀመር ሁሴን ሌሎችም በመሆን ነው ወደዚህ ቦታ የሄዱት። እንግዲህ ስማቸውንም ያልጠራናቸውን ይቅርታ እንጠይቃለን። በመሆን ያሉበትን ሁኔታ ተዘዋውረው ጎብኝተዋል። እንዲሁም ለነርሱ መጠነኛ ድጋፍ አድርገዋል። እንግዲህ እነዚህ ወገኖቻችንን እንደ ሙስሊምነትም እንደ ኢትዮጵያዊነትም እንደ ሰብአዊነትም ደግሞ እነዚህ ወገኖቻችን ካሉበት ችግርና ረሃብ አንጻር ሁላችንም የምንችለውን ያክል ድጋፍ ማድረግ እያንዳንዱ ግዴታ ነው። በተለይም ደግሞ የእኛን ፕሮግራም በአብዛኛው የሚከታተለው ሙስሊሙ ማህበረሰብ በመሆኑ እንደ ሙስሊምነታችን በእነዚህ ወገኖቻችን ትልቅ አማና አለብን። ባሌ የዑለሞች መፍለቂያ፣ ባሌ የበርካቶች መኖሪያ፣ እነዚህ ወገኖቻችን በችግርና በረሃብ ይገኛሉ። አጠቃላይ ከሶማሌ የተፈናቀለው የኦሮሞ ተወላጅ ብዛት ከ600 ሺህ በላይ እንደሆነ ይነገራል። ከዚህም አብዛኛው ሙስሊም ነው ማለት ይቻላል። ይህንን የምንለው እንደ ሙስሊምነታችን ያለብንን ኃላፊነት ለመግለጽ እንጂ ለመለያየት ወይም ደግሞ ለሌላ ዓላማ አይደለም። በምንችለው አቅም መረባረብ ይኖርብናል። እናም ወደዚሁ ጉዞ ስንመለስ በጉዟቸው ላይ የነበረው ሁኔታ እጅግ አሳዛኝ ሁኔታ እንደገጠማቸው ከደረሱን የቪዲዮ ማስረጃዎች እንዲሁም ከእርሱ ጋር ቆይታ ካደረግነው ከኡስታዝ ካሚል ሸምሱም ለመረዳት ችለናል። ለመሆኑ የነበራቸው ጉዞ ምን ይመስላል የሚለውን የተወሰኑ ቪዲዮዎችን አብረን የምናይ ይሆናል። ኡስታዝ ካሚል ሸምሱ በኦሮምኛ ቋንቋ፣ ሼህ መከተ ሙሄ በአማርኛ፣ ኡስታዝ መሐመድ ፈረጅ ደግሞ እንደዚሁ በስልጥኛም በአማርኛም መልእክቶችን አስተላልፈዋል። ከኡስታዝ ካሚል ሸምሱም ጋራ መጠነኛ ቆይታ አድርገናል። አንዳንዶች ደግሞ የነበረውን ሁኔታ ለመግለጽ ስሜታቸውን ለመግለጽ ያቃታቸው ያስለቀሳቸውም ነበሩ። ሁኔታው በእርግጥ እጅግ በጣም አሳዛኝ ልብን የሚነካ ነው። ለማንኛውም በዚህ ጉዟቸው ውስጥ የነበረው ሁኔታ አስመልክቶ በተወሰነ መልኩ ያደረጉትን ገለጻ ተከታትለን እንመለስና ከዚያ በቀጥታ ከኡስታዝ ካሚል ሸምሱ ጋር ወዳደረግነው ቆይታ እናልፋለን። ኡስታዝ ካሚል ሸምሱ ኦሮምኛ የእንግዶቹ ከተለያየ፣ በነገራችን ላይ የአሁኑ ቡድን በጣም ደስ በሚል መልኩ ከተለያየ ብሔር ብሔረሰቦች የተውጣጡ ናቸው። ምክንያቱም ይህ የሰብአዊነት ድጋፍ ሁሉንም የሚያካትት መሆን ስላለበት ማለት ነው። ይህ ሁላችንንም የሚመለከት ነው። ለማንኛውም አሁን ኡስታዞቹ በቦታው ላይ ሆነው የተሰማቸውን የገለጹትን ገለጻ ተከታትለን እንመለስና ወደ ቀጣዩ እናልፋለን።
Uummatni isin amma agartan kuni sabaaf sablammoota Itoophiyaa keessa jiran guutuu bakka bu'uu danda'u jechuu dandeenya. Gara mirga kiyyaatiin Sheek Bakka Walloo bakka bu'uu danda'u, Baaleen bakka bu'uu danda'a, Jimma bakka bu'uu danda'a. Naannoo adda addaatu uummanni as jiru wajjin dhufne kuni. Har'a kan nuti argamnu godina Baalee, aanaa Sawweenaa, ganda Qunnii jedhamtu keessatti argamna. Uummata keenya naannoo daangaa Somaalee irraa buqqa'ee yeroo ammaa kana sabaaf sablammii Itoophiyaa guutuu keessaa warra dhufan jechuu dandeenya yookaan bakka bu'uu warra danda'an jechuu dandeenya. Har'a kan argamnu Oromiyaa, godina Baalee, aanaa Sawweenaa, ganda Qunnii, uummata keenya yookaan saba keenya naannoo Torbii jedhamtu daangaa Sumaalee irraa buqqa'anii har'a rakkoo adda addaa keessa jiran, rakkoo beelaa, rakkoo dheebuu, rakkoo fayyaa, tajaajila fayyaa hin qaban. Uummanni kun akkuma isin gartan mana kana keessa jiraatanii, haawwan dahanii akkanuma kunoo dunkaana akkanaa kana keessa warra ciisu jira, namni galee ilaaluu danda'a. Rakkoon kun rakkoo diinni shira diinaatiin uumame malee rakkoo Rabbiin samii irraa gadi buusellee miti. Kanaafuu uummanni keenya, sabni Itoophiyaa guutuun uummata kana bira dhaabbachuu qaba har'a. Uummanni kun bishaan dhugaatii hin qabu, waan nyaatee bulu hin qabu, waan uffatu hin qabu, mana keessa jiraatu hin qabu. Kanaafuu dirqama namummaa keenyaa, dirqama amantaa keenyaa, dirqama maalummaa keenyaa, dirqama sabummaa keenyaa yeroo akkanaa kana yoo kan hin baane taane yoomiyyuu bahuu hin dandeenyu. Ergaa gabaabaa nan qabu kana. በአማርኛ ደግሞ ሸመከተ ሙሄ ሰማቸውንና የሚያስተላልፉትን መልእክት እንሰማለን።
ያህል አቅሌ ላይ ወይም አእምሮ ላይ አልተገነዘብኩትም ነበረ። እዚህ በደረስኩ ጊዜ ግን አንድ 650 ኪሎ ሜትር በላይ፣ 750 አካባቢ በሚደርስበት ርቀት ከአዲስ አበባ ባለ ቦታ ላይ ሳዋ ወረዳ ቁኒ መንደር ላይ እዛ አሁን ቁመን የምንናገርበት ወይም እየጎበኘን ያለ ወንድሞቻችን እየዘየርን ያለበት ሁኔታ ነው ያለው። እዛ አካባቢ ላይ ያሉ ወንድሞች የሚበሉት የላቸውም፣ የሚጠጡት የላቸውም፣ ንጹህ ውሃ የላቸውም። ትንሽ ቆይቶ ምናልባት ተላላፊ በሽታ ተዛምቶ ያለ ህይወታቸውን ሊያጠፋ ታህዲድ ሊያደርጋቸው ከዚህች ዓለም ሊለያቸው ይችላል። እነዚህም ወንድሞች እንግዲህ ወለጋ ያለ በቆሎ፣ ጎጃም ያለ ጤፍ ወይ ወሎ ያለ ማሽላ ቤታችን አስቀምጠን እነዚህ ወንድሞች መራብ የለባቸውም። እያንዳንዱ ኢትዮጵያዊ ከያለበት ያለውን ይዞ ባህሉን ጠብቆ ምንም ሃይማኖትም ፖለቲካም ጂሃም ርቀትም ቅርበትም እኛን ሳይገድፈን እነዚህን ወንድሞቻችን እህቶቻችንን አዛውንቶችን መከላከል አለብን። ከችግራቸው መታደግ አለብን። ይህ ብቻ ሳይሆን በቋሚነት እነዚህ ወንድሞቻችን እንዴት ህይወታቸው ማስቀጠል እንችላለን የሚለው ፕሮግራም አብሮ ልንቀርጸውና ከሀሳብ አስገብተን ወደ መሽሩ ወይም ፕሮጀክት ልንደርስበት ይግድ ይለናል። ሌላው ላስገነዝብ የምወደው አስቸኳይ እርዳታ የተለያዩ የመንግስታዊና መንግስታዊ ያልሆኑ ድርጅቶች አሉ። እነዚያ ድርጅቶች ያለባቸውን ኃላፊነት ሊወጡ ይገባሉ። ከዚህ የባሰ ችግር አለ ብዬ አላምንም። ሮቶ ምናልባት እዚያ አይቻለሁ። አንድ ሮቶ ውስጥ ምንም ውሃ የለም። ሮቶ ማን እንዳመጣውም አላውቅም። ከዛ አካባቢ ላይ ያለው ውሃ በጣም ርቀት ነው። ሴቶች ጠዋት ወጥተው ማታ በረጅም ጊዜ ነው የሚመጡት። ይሄ አሁን ያለንበት ቦታ ቁኒ መንደር አሁን ሙቀታማ የሆነ በረሃማ የሆነ ነው። ሌት ደግሞ የአየር ጸባዩ አሁን ባለበት ዘመን ወይም ባለበት ወራት ከፍተኛ ብርድ የሚዘንብበት፣ ከፍተኛ ቆሬ፣ በኦሮሞኛ ቆራ የሚዘንብበት ስለሆነ የሚለብሱት የላቸውም፣ ብርድ ልብስ የላቸውም። ስለዚህ እቤታችን ልጆቻችን ከሚስቶቻችን ራሳችን ተርፎን በቁም ሳጥንና በእንትን ያስቀምጥነዋለን። ከዚያ ልናካፈላቸው ይገባል። ይሄ አገራዊ ወገናዊ አብሮ መኖር፣ አንድነት፣ ወገንተኝነት፣ ፍቅርን የምናሳይበት ጥሩ አጋጣሚ ስለሆነ እያንዳንዳችን ልንቻኮል ይገባል። እያንዳንዳችን ሙባድር ልንሆን ይገባል። ያልሰማችሁ እንድትሰሙ ነው ይህን ፕሮግራም እኛ እየቀረጽን ያለ ነው እንጂ ይህን ጉዳይ ለእናንተ ቤት እየመጣን ብንችል ኑሮ በየቤታችሁ ሄደን ብናስረዳችሁ ደስ ይለን ነበረ። ወጀዛኩሙላህ ኸይር። Galatoomaa።
ተረጋጋና አስተላልፍ።
Asirraa dubbataa dhiisa. Gara keenya ilkaan keenya adumaa, garaan keenya madumaa jedhama. Waan nama hundaa galuu qabu akka jedhan, waan nyaatee fi waan yaade abbaatu beekaa jedhan. Namichi waan kana dalagee waan yaadees waan nyaatees san isaantu beeka. Nuti akka shari'aa islaamaattis, akka namummaattis, akka lammummaattis alla jaaniiti olla jaanii jechuun beeyna. Kanaafuu namni waan kana dalagee uummata keenya waan namarratti hin dalagamne irratti dalagamee, kaan dhumee jira awwaalamee, kaan qabrii isaaniitu bakka jiran hin beekne, kaan hidhaa jira, kaanis kunoo abbaan manaatii fi haati manaa gargar baanii, abbaan manaa du'ee haati manaa yataamaa as keessatti, gaara kana keessa, caakkaa keessatti, bosona keessatti, iddoo manni haakimaa hin jirre, iddoo karaan hin jirre, iddoo neetworkiin hin jirre, iddoo ifaan hin jirre kana hunda dhiisi. Waan eega zamanni jijjiirame, namni eega guddatee dhufe, waan namni bishaan garaggar dhuganillee hin jirre eela isaanii irraa yaasanii uummata keenya asitti aduu keessattii fi barahaa tana keessatti beelaan fixaa jiranii. Namichi waan kana dalagee, abbaan waan kana dalagee, abbaan waan kana dalagsiisee waan yaadee fi waan nyaatees isaaf beeka. Kana taarikhni ni dubbata. Ammoo akka jaan waadaa jira. Waada sanitti manguddoon teenya kini jettu, nama manaa nama baasee manaa baasanii jaan. Kana taarikhni haa dubbatuun jaa. Akkasuma irratti isin gabaabsu.
ቁኒ መንደር ላይ ነው ያለነኝ። ብታ ምድር በለ የኝ ሰብቻ ሰላት ይሰግዱ የቀትርም ሰብቻ ሰላት ይሰግዱ በገግንም ደች ሰላት ይሰግዱ የቀትም በመግሪብ ወቅት ሰላት ልሰግድነ በለሰብ ቀትር ቡናን ባሎን የውዱነኝ እና አኩ ይሰግዱ ባንም ግዝ ኤለይም የቀርባንም ቁርአንም አደግነ መጣናን ዲነተን አደግነ መጣናን ሀደም ሩሐን አሰለጠነ መጣናን ኢሉን መጣናን ጀነይማን ላይ ሁሉም ከባሳ ባሳለ ቤት በመጀመሪያ ዱዓ ሊያሽ ትገባን አላህን ጥቅሱ ተለቢነ ተእነ በለ እነ ሙሲብ አላህ ሊነቅለና ሰብ እነ ያኛን ወይ አይሌነን ኮ የሆነ ግዝ ሰብ እነ ያኛን ወይ ብሳዋን ነ ያኘ ቢም ወይ ሰብ እነ ያኘ ኢሌነን ኮ የሆነ ላይ ሁሉም በሳና ቤት ዱዓ ላሽነ እንኩም ገግ ብላቀት ይላል በዲነትም ነው በቆትም ነው በእውቀትም ነው ባለ ግዝ ሁሉም ቶን ቅጦ ሊልቆን ሊልቃነ ነገርና ገበና ኢላማው። ምክንያቱም يقول رسول الله صلى الله عليه وسلم من لم يرحم لا يرحم። ሰብ ትትጎደ ሰብ ቦስግስ ትጀጅቢ ቀልብከ አይተሰማን ሰብ እዝነት የለይ ሰብ አላህም ቢሆን ኢላዝንም ረሕመትከ አላህ ሙን ኢሎብን ኢሉን ለይኮ ለተዋደድነ አደለውንነ ሁሉም እነ ምካተ ለንቀን ለሰብኛ በቃን ለኛም አላህ ይቃንናል። ሰብ ትትመከ ጅግ በባን አላህ እኛን ጅግንናል። ለይኮ ሁሉም በሳቢት ለንቀን ኢላው ጀዛኩም አላህ ኸይረን። አላህ ይገዘይም አላህ ይኩን መጣናን በልጣኒ አድም ያኛን ግዜ ኢለ ዱዓ ነሱት መጣና እነኒ ጠንበና ላቱም ላትሴም መጣና በልጣኒ እንዜን መጣና ግስ ጌስም የትፈጃን ዋና ግዝም ግዝን አላህን ጥቅሱቷ ሰቢ ሁሉ በነቀ
ስብናችንን ይዘን ነው የመጣ ነው። ዛሬ እጅግ በጣም ልዩ ደስታ ይሰማል። ችግር አላህ በቁርአን እንደምናገረው እንደምታውቁት ሁላችሁም ዑለማዎች ናችሁ፣ ዳኢዎች ናችሁ። እዚህ ቦታ ፈለነብልወነኩም ቢሸይእን ይላል አላህ በሆነ ነገር أم حسبتم أن تدخلوا الجنة ولما يأتكم مثل الذين خلوا من قبلكم مستهم البأساء والضراء وزلزلوا حتى يقول الرسول والذين آمنوا معه متى نصر الله። ይሄ የአንቢያዎች የሰሃባዎች ያለፉበት ታሪክ ነው። ነገር ግን ልዩ ያደረገው ምንድን ነው? እዚህ ጋር እኛን ትንሽ ለየት ያደረገን በኢትዮጵያ ውስጥ ያለን ክርስቲያን እና ሙስሊሞች ቀደም ሲልም ስንረዳዳ ምናምን ስንል የቆየን ሰዎች ነን። ብዙውን ጊዜ በቲቪ በአዝማሪዎቻችን ታላላቅ አርቲስቶቻችን ሲዘፍኑ እንሰማለን። ምን እያሉ አንድነት፣ እንትንነት ምናምን። እነዛ ሁሉ አንድነት ዛሬ እዚህ ቦታ ላይ አንድ ብሔር ብቻ ነጥሎ እንዲህ አይነት ነገር አንድ እንትን ብቻ ነጥሎ ሲደረግ ያ በውስጣቸው የነበረውን አንድነት ዛሬ እዚህ ሊያሳዩን ይገባል። መልእክቴ ለነሱ ነው። ኢትዮጵያ ውስጥ ላሉ አርቲስቶች በሙሉ ሌሎቻችን ኢንሻአላህ ቀደም ሲል የሆነ ድባብ ነበረ። አልሐምዱሊላህ እሱን አሳምረናል። በተለይ በሙስሊሙ በኩል ያለው የሙስሊም አማርኛ ተናጋሪው፣ ኦሮምኛ ተናጋሪው እንዲህ አይነት ቦታ ላይ ተሰባስበን ያ እኽዋ የሚባለውን ስናሳይ እጅግ በጣም ከፍተኛ የሆነ ደስታ የሚሰማን ነገር ነው። አመሰግናለሁ። ጀዛኩሙላሁ ኸይረን ለማለት
እህቶች፣ አሁን ያለነው ባሌ ዞን ጠረፍ አካባቢ ነው ያለነው። ያለንበት አካባቢ ውድ ወንድሞቻችን እህቶቻችን ከሶማሌ ዞን ወይም ከድንበራቸው ከራሳቸው ድንበር ተፈናቅለው ከተከሰተው ችግር ተፈናቅለው በሰፈሩበት ቁንዒ በሚባል አካባቢ ሰፍረው እነሱን ለመዘየር መጥተን የተወሰኑ ድጋፎችን ይዘን እዚህ በመጣንበት ሁላችሁም በዚህ ድጋፍ ትተባበሩ ዘንድ፣ ትረዷቸው፣ ታግዟቸው ዘንድ ይህን ሐዲስ ማስተላለፍ ፈለኩኝ። ሐዲሱ ያው ከዚህ ቀደም በ normal ደርስ ላይ የነበረ ነው። ከ100 ሐዲሶች ክፍል 2 ቁጥር 28 ነው። ሐዲሱ የማያዝን አይታዘንለትም ይላል።
عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: من لا يرحم لا يرحم، متفق عليه። አቡ ሁረይራ ባወሩት ሐዲስ የአላህ መልእክተኛ ይላሉ፣ من لم يرحم የማያዝን ሰው لا يرحم አይታዘንለትም ይላሉና ወንድሞቻችን እህቶቻችን ተቸግረው ስናያቸው እኛ ልባችን ካልራራ ልባችን ካላዘነ የአላህን እዝነት እኛም አናገኝም። ወንድሞች እህቶች፣ እዝነት ማለት በሆነ ጊዜ ብቻ መጥቶ የሚሄድ ጉዳይ አይደለም። እዝነት ማለት የኢማን ክፍል ነው። ሁሌም የሚታደስ ነው። ዛሬም ማዘን አለብን፣ ነገ ማዘን አለብን፣ ከነገ ወዲያ ማዘን አለብን። ማዘን ከንፈር በመምጠጥ ብቻ መሆን የለበትም። እንደኛ አካባቢ ከንፈር በመምጠጥ ነው አዘን የምንለው። ማዘን አዎ ከንፈር መምጠጥም አንዱ ሊሆን ይችል ይሆናል። ግን ዋናው ነገር ምንድነው? ልብ ላይ ቁጭ ብሎ ወደ ተግባር የሚወርድ ነው እዝነት ማለት። በገንዘባችን ልናዝን ይገባል፣ በእውቀታችን ልናዝን ይገባል፣ በጉልበታችን ልናዝን ይገባል። አላህ በሰጠን ኸይር ነገር፣ አላህ በሰጠን መልካም ነገር ሁሉ ለተጎዱ ሰዎች ልናዝን ይገባል። የሚታዘንላቸው እነማን ናቸው? ሁሌም ከኛ አንጻር በአቅምም በገንዘብም በጉልበትም በእውቀትም በሙያም በችሎታም ትንሽ መርዳት እችላለሁ የምንለው አካል አዝነን ስንረዳ ነው እንጂ ከንፈር መጦ ብቻ መቀመጥ፣ የሰዎችን ችግር ማውራት ብቻ መርዳት አይደለም ወይም ማዘን አይደለምና እዝነት ይተገበራል፣ ይጸደቃል፣ በተግባር ይውላል። ረሱል ሰለላሁ ዐለይሂ ወሰለም የተቸገረን ሰው ሲያዩ እጅግ ያዝኑ ነበረ፣ ፊታቸው ይለዋወጥ ነበረ። በአንድ ወቅት ከገጠር መጡ ረሱል ጋር ሰለላሁ ዐለይሂ ወሰለም፣ ፊታቸው ተለዋውጠዋል፣ አዋራ በአዋራ ሆኗል። ሱብሃንአላህ። ከዛን የአላህ መልእክተኛ ምን ያህል ፊታቸው ተለዋወጠና እስኪ ሰደቃ አምጡ አሉ። ሰው ሁሉ ከየቤቱ ሰደቃ ሰብስቦ አመጣና ሰደቃ የመጣው ሰደቃ ተከፋፈለላቸው ለምስኪኖቹ። ከዛ በኋላ በጣም ተደሰቱ ነው፣ ደስ ብሏቸው በጣም ረክተው ምን አሉ? من سن سنة في الإسلام سنة حسنة فله أجرها وأجر من عمل بها አሉ። በእስላም ሰደቃ ስጡ ሲባል፣ ኸይር ስራ ስሩ ሲባል ቀድሞ ሰደቃ በመስጠት ኸይር ስራ በመስራት ላይ የተሳተፈ ሰው ከዛ በኋላ የመጡ ሰዎች የሚያገኙትን አጅር ያህል ለሱም ይመዘገብለታል። እሱ ከተሰጠው ለሱ ከተመዘገበለት በተጨማሪ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እንዲህ አይነት ችግሮች ስንሰማ፣ እንዲህ አይነት መከራ ስንሰማ ሁላችን በያለንበት ደንግጠን ወደዚህ እርዳታና ድጋፍ ልንንቀሳቀስ ይገባል። በሰማነው ምን ስራ ሰው አላህ አድርገው። ቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። አልሐምዱሊላህ፣ ብስሚላህ፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ከ100 ሐዲስ ክፍል 2 ቁጥር 17 እንመለከታለን። ይህን ርዕስ አሁን የምንመለከትበት ቦታ ባሌ ዞን ሰወይና ወረዳ ቀንቁናን ቁንዒ መንደር አካባቢ ነው ያለነው። እዚህ አካባቢ ላይ በድንበር ላይ ከሶማሌ ጋር ድንበር ላይ የነበሩ ኦሮሞ ወንድሞቻችን እህቶቻችን በዚሁ አካባቢ በተነሳው ችግር ምክንያት ተሰደው ወደዚህ አካባቢ መጥተው ሰፍረዋሉ። እዚህ አካባቢ መጥተው ሲሰፍሩ እንግዲህ ያው ከቤታቸውን ንብረታቸውን ሁሉ ጥሰው ነው የመጡት። እንግዲህ አሁን ያለንበት እንግዲህ አመት 2010 ላይ ነው ያለነው፣ ወይም በሂጅራ አቆጣጠር 1439ኛው ዓመተ ሂጅራ የጅማደል ኡላ ወር ላይ ነው ያለነውና እንግዲህ እነሱን ለመዘየር በመጣንበት በአጋጣሚ ደግሞ ከ100 ሐዲስ ክፍል 2 ቁጥር ሐዲሱ የሚመለከተው በመረዳዳት ሰደቃ በመስጠት ዙሪያ ላይ የሚያተኩር በመሆኑ ይህን መልእክት ለማስተላለፍ በዛውም ደርስ ነው፣ በዛውም መልእክት ነው። ናም جاء عن أبي هريرة رضي الله عنه قال: جاء رجل إلى النبي صلى الله عليه وسلم فقال አንድ ሰው የአቡ ሁረይራ ባወሩት ሐዲስ አንድ ሰው ረሱል ጋር መጣና ሰለላሁ ዐለይሂ ወሰለም ምን አላቸዋል? أي الصدقة أفضل፣ ከሚሰጥ የሰደቃ አይነት ውስጥ በላጩ ሰደቃ፣ ብዙ አጅር የሚያስገኝ ሰደቃ አላህ ዘንድ ምን አይነት ሰደቃ ነው ብሎ ሲጠይቃቸው ምን አሉት? قال: أن تصدق وأنت صحيح شحيح تخشى الفقر وتأمل الغنى አሉ ነቢ ሰለላሁ ዐለይሂ ወሰለም። ሰደቃ ልትሰጥ ነው ለተቸገረ ሰው፣ ለተራበ ሰው፣ ካለበት ቀዬ ለተፈናቀለ ሰው፣ አጋዥና ረዳት አጥቶ የአላህን ረሕመት ብቻ ለሚጠብቅ ሰው ሰደቃ ልትሰጡ ይገባል። ድጋፍ እርዳታ ልታደርግ ይገባል። መቼ ሰደቃ ሰጪዎች ነበሩ፣ አጋዦች ነበሩ፣ ረጂዎች ነበሩ። አሁን ግን በደረሰባቸው ችግር ተረጂ ለመሆን በቅተዋልና አንተ ሰሒህ ጤነኛ ሆነህ የምትሰጠው ሰደቃ አላህ ስብሐነሁ ወተዓላ አንተ በምትቸገርበት ሰዓት፣ መከራ ላይ በምትሆንበት ሰዓት ያ ሰደቃ ለአንተ ይደርስልሃል። ስለዚህ ሰደቃን ማሰብ አለብን። ጤነኛ ባለንበት ሰዓት ነው ሰደቃ መስጠት አለብን፣ ለችግር ሰዓት እንዲደርስልን። ሸሒሑን ይላሉ፣ ብር ያልቅብኛል ብለህ በምትሳሳበትና ለብር በምትሰስትበት ሰዓት ሰደቃ ስጥ ይላሉ ነቢ ሰለላሁ ዐለይሂ ወሰለም። አዎ አሁን ሁላችንም ለነዚህ ወገኖቻችን እኛ የተወሰነ ዱቄቶችን እና የተወሰነ አንዳንድ ነገሮችን ይዘን የመጣ ነው። አሁን ሰደቃ ስጡ ብንባል ያለብኝ ያልቅብናል የሚል ስስታምነት ውስጣችን ይዘናል። ነብዩ ሰለላሁ ዐለይሂ ወሰለም ይላሉ፣ ጥሩ ሰደቃ ብሎ ማለት ያለኝ ገንዘብ ያልቅብኛል ብለህ በምትሰስትበት ሰዓት የምትሰጠው ሰደቃ ይላሉ። ተእመሉ ልጊና ወተኽሸል ፈቅረ፣ አሁን በአሁኑ ሀብታም ሆናለሁ የበለጠ ብር አካብታለሁ ብለህ በምታስብበት ሰዓት ሰደቃ ስጥ ይላሉ። ያ ጀማዓተል ኸይር፣ የአዱንያ ነገር አይታወቅም። ትናንትና ባለ ሀብቶች ነበሩ፣ ባለ ንብረት ነበሩ። ዛሬ ግን ተረጂ ሆነዋሉ። ለዚህ መነሻው ምንድነው? ያ ጀማዓተል ኸይር፣ ይሄ በመሃል አለመግባባቱ ነው። ይህ ሰው ልጅ እስካለ ድረስ ዱንያ ላይ ሊኖር ይችላል። ግን አሁን ነው ሰደቃ መስጠት አለብን፣ መረዳዳት ያለብን፣ መተጋገዝ አለብን። አሁን በዚህ ሰዓት ነው ማለት ነው። ሁሉም ሰው ዱንያ አይጠግብም፣ ሀብትን አይጠግብም። ሁሉም ሰው ይከጅላል። ግን መቼም ቢሆን አትጠገብም። መፍትሄው ምንድነው? ከአሁኑ ሰደቃ መስጠት ነው። ከአሁኑ ኸይርን ስራ መስራት ነው። በዚህ ልንሳተፍ ይገባል ይላሉ። ሚና ነብዩ ሰለላሁ ዐለይሂ ወሰለም ገንዘባቸውን ሰደቃ ለመስጠት በሚሰስቱ ሰዎች፣ ንፉግ በሆኑ ሰዎች ምን ይላሉ? ሐታ ተብልገ ልሑልቁም፣ ሩህህ ለመውጣት እስክትደርስ ድረስ አታዘገየው፣ ቶሎ ቶሎ ሰደቃ ስጥ ይላሉ። ለሞት አፋፍ ላይ ገርገራ ላይ ስትደርስ ለከሌን ስጡልኝ ለከሌን ስጡልኝ ልትል ትችላለህ። ብትልም ባትልም ወቀድ ካነ ሊፉላን፣ ያ ሰው መድረሱ አይቀርም፣ ወራሽ ኮን ይወርሳል። ያንተ ገንዘብህ በብር በሀብትህ መጠቀም ከፈለክ በሐያት እያለህ ለተቸገሩ ሰዎች፣ ከቀያቸው ለተፈናቀሉ ሰዎች፣ ለታመሙ ሰዎች፣ ለየቲሞች፣ ለተቸገሩ ከአሁኑ ሰደቃ ስጥ፣ ብርህ የራስህ እንዲሆን ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይሂ ነው ሐዲሱ። በሰማነው የምንሰራ ሰው አላህ አድርገን። እንደዚህም ወንድሞቻችን ወገኖቻችን አላህ Subhanahu Wa Ta'ala ከደረሱበት ችግር ገላግሏቸው የተሻለ ሐያት ላይ የሚኖሩ፣ የተሻለ ባለ ሀብት ሆነው ሌላውን ሰደቃ መስጠት የሚችሉ፣ ሌላውን መርዳት የሚችሉ አላህ አድርግልን። እናንተም ተባበሩ፣ እርዱ፣ ተጋገዙ እላለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ቀደም ሲል እንግዲህ የተከታተላችሁት እጅግ በጣም ልብን የሚነካ ነው። አንዳንዶች እንግዲህ ያለው ሁኔታ ለመግለጽ ራሱ ስሜታቸው በጣም ተነክቶ ነው ያየነው። በጣም የሚያሳዝንና ልብን የሚሰብር ነው። እናም እነዚህ ወገኖቻችን ካሉበት ችግር ለማውጣት ሁላችንም የአቅማችንን ያህል መረባረብ ዜግነታዊ፣ ሃይማኖታዊ፣ ሰብአዊ ግዴታችን ነው ማለት ነው። ለመሆኑ የነበረው ጉዞ አጠቃላይ ድባቡ፣ መንፈሱ ምን ይመስል ነበር የሚለውን ደግሞ ኡስታዝ ካሚል ሸምሱን አግኝተን አነጋግረው ነበረ። በመጀመሪያ ኡስታዝ ካሚል ሸምሱ ጀዛከላ ኸይር ማለት ፈልጋለሁኝ። እስኪ ወደ ባሌ ያደረጋችሁት ጉዞ አጠቃላይ የነበረው ድባብስ ምን ይመስላል? እንዲሁም አጠቃላይ የምታስተላልፈው መልእክት ካለ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ አድማጮች እንደምን ከርማችኋል? ሰላም ናችሁ? ሰሞኑን ሮብ ከዚህ ከአዲስ አበባ ተነስተን ወደዚህ ወደ ባሌ ከዚህ ከሶማሊያ ድንበር የተፈናቀሉ ወንድሞቻችን፣ ሶማሌ ክልል የተፈናቀሉ ወንድሞቻችንን ለመጎብኘት ሄደን ነበር። የሄድንበት ቦታ ከዚህ ከአዲስ አበባ ወደ 750 ኪሎ ሜትር ነው የሚርቀው። 430ው አስፋልት ሲሆን ከዛ የቀረው ሙሉ ፒስታ ፒስታ ብቻ ሳይሆንም አቧራው ምናልባት በተለያዩ ቪዲዮዎች እና picture ኦች ላይ እንዳያችኋቸው በጣም ከባድ የሰሃራ በረሃ አቧራ ነው የሚመስለው። ምናልባት መንግስትም ያንን አካባቢ ምን ያክል ያውቃል አላቅም። እና ቦታው ባሌ ዞን ውስጥ ሰዌና ወረዳና ከዛ ቁኒ ቀበሌ የምትባል አካባቢ ላይ ነው ሰዎቹ የሚገኙት። ባሌ ውስጥ በአጠቃላይ ከ111,000 ሰው 111,000 ሰው አካባቢ ነው የተፈናቀለው እና ሰዎቹ በጣም በከባድ የኑሮ ችግር ላይ ነው ያሉት። ውሃ የላቸውም። አካባቢው ቆላማና እጅግ በጣም ሙቀት ያለበት አካባቢ ነው። በተጨማሪ እዛ ቦታ ላይ የሕክምና አገልግሎት የላቸውም። የሚበሉት ነገር ያው ሰው በጥሬ እህል ሲወስድላቸው ጨው የት የላቸውም። ያገኙትን ነገር እንኳን በአግባቡ ፈጭቶ የሚጠቀሙበት ቦታም የላቸውም። የሚለብሱት ነገር የላቸውም። ምንም አካባቢው ለኑሮ በቃ መሰረታዊ የሆኑ ነገሮች በአጠቃላይ የሌሉበት አካባቢ ነው ማለት ይቻላል። እና ይህን አካባቢ ነበር ሄደን ያየነው። ያየነው ነገር ስንሰማ ከነበር ነው እጅግ በጣም የላቀ፣ እጅግ በጣም የተለየ ሰማይና ምድር ነው ማለት ይቻላል። ሰው አጥንቱ ብቻ ነው አብዛኛው ሰው ያለው። በጣም ከባድ ሁኔታ ላይ ነው ያለው። ብዙ ሰው ሞቶባቸዋል። እዛው በሰፈሩበት ቦታ ላይ መጥቶም ደግሞ እነዛ ከዛ ወገን ያሉት እየገደሏቸው እንደሆነ ሰዎች ነግሮናል። በዚህ ጉዞ ላይ ብዙ የማህበረሰቡ ክፍሎች ከብሔር ብሔረሰብ፣ ከእምነት ሙስሊም፣ ክርስቲያን፣ ከምሁራን እንዲሁ ከሽማግሌዎች፣ ወጣቶች ብዙ ሰው ነው የሄደው እና የተለያዩ የመንግስት አካላትም በተለይ ከወሊሶ አካባቢ ከኛ ጋር የሄዱበት ሁኔታ ነው ያለው እና አካባቢው ህዝብ ድንኳን እንኳን የለውም። ዝም ብሎ ራሱ በተለያዩ ጨርቅ ሸራ ነገር ምናምን እነዚህ በረሃ ሰዎች እንደሚያደርጉት አይነት ጎጆ የሚመስል ነገር ቀልሶ ነው እዛ ውስጥ ነው የሚኖሩት። ብዙ የቲሞች እዛ ያሉበት ሁኔታ ነው ያለው እና በአስቸኳይ አሁን የሚያስፈልጋቸው ቦቴ መኪና ያስፈልጋቸዋል። ውሃ ምናልባት አንድ ቀን ሙሉ ተጉዞ ነው ሰዎች ውሃ የሚያገኙት። የሚጠጡት ውሃ ራሱ ድፍርስ ውሃ ለጤና በጣም አደገኛ የሆነ ውሃ ነው የሚጠጡት እና አካባቢው ላይ ምንም አይነት ትምህርት ቤትም የለም፣ የጤና ማዕከልም የለም። መንገዱ ራሱ በጣም አሰልቺ፣ በጣም አድካሚ፣ ማንም ሰው የሚሄድበት ቦታ አይደለም። ሀቂቃ በጣም ከባድ ፈታኝ ነው የነበረው። አቧራ ሰውን ይዞ ለብዙ ሰዓታት ብዙ መኪኖች ተይዞ ሲንገላቱ የነበሩበት ሁኔታ ነው ያለው። ይህ ትንንሽ መኪና ምናምን አይታሰብም እና የትልልቅ መኪኖች እንኳን የሚወጡበት ቦታ አልነበረም። እና እኔ በአጠቃላይ ለህዝባችን ሙስሊም፣ ክርስቲያን፣ በብሔር ኦሮሞ፣ አማራ፣ ትግሬ፣ ጉራጌ፣ ስልጤ ሳልል እነዚህ ወገኖቻችን ናቸው። ኢትዮጵያዊነት ብለን ሌላ ጊዜ የምንዘምረው የት ጋር ነው ያለው? እነዚህ ሰዎች ዛሬም ምንም እንኳን ከጥይት ቢተርፉም በረሃብ፣ በውሃ ጥምና በተለያዩ በሽታዎች ህይወታቸውን እያጡ ነው ያሉትና አጠገባቸው ልንቆም ልንታደጋቸው ይገባል። ይሄ ለዛሬ ለነገ የሚባል ነገር ስላልሆነ ማለት ነው። ይህንን ድምጽ የምትሰሙ ወንድሞች እህቶች፣ አገር ውስጥም ሆናችሁ ውጭ ያላችሁት በአጠቃላይ እነዚህ ወገኖቻችን የኛው አካል ናቸው፣ የኛው ዜጎች ናቸው፣ የኛው ሰዎች ናቸው። በቃ እኛ እየበላን እነሱ እየተራቡ፣ እኛ እየለበስን እነሱ ራቁታቸውን እየሄዱ፣ እኛ በሞቀ ቤት ውስጥ እያደረን እነሱ በፀሐይ እንዲሁም በሀሩር ቆፈን በሚያስዝ ብርድ ውስጥ ሆኖ ነው ኑሯቸውን እየገፉ ያሉት። ህጻናት ልጆቻቸው እየሞቱባቸው ነው ያሉት። ወላድ እናቶች እንደዚሁም በሜዳ ላይ እየተሰቃዩ ያሉበት ሁኔታ ነው ያለው። እንባቸው ልናብስላቸው አጠገባቸው ልንቆም ይገባል። ወላሂ እኔ በአይኔ ያየሁትን ነገር ማመን ነው ያቃተን። እንባችን በቃ ራሳችን እስኪያመን ድረስ ነው ስናነባ የነበር ነው። እና አሁንም ቢሆን ይሄ ነገር በየቦታው እኛ አንዱን ቦታ ነው ሄደን ያየነው። ባሌ ውስጥ ብቻ ወደ 9 ወረዳ ውስጥ ነው እንዲህ አይነት ችግር ያለው። የሀረር ያው ከዚህ በፊት በብዛት እንደሰማችሁት ነው። የእነዚህ ማህበረሰቦችን ቤት የሚያስፈልግበት ቦታ ላይ ቤት በማስራት ማቋቋም፣ ምግብ የሚያስፈልጋቸውን በምግብ ከጎናቸው መቆም፣ በልብስ ባለን ነገር ኢንሻአላህ ከአላህ ነው ጀዛ የምናገኘው እና አላህ ፊትም እንዳንጠየቅ ታሪክ ፊትም እንዳንጠየቅ ሁላችንም አልሰማንም ማለት አንችልም። በተለያዩ ሚዲያዎች እየሰማን ነው ያለነው። ለጉዳዩ ትኩረት መስጠት እስላማዊ ግዴታችን፣ ሰብአዊ ግዴታችን፣ የዜግነት ግዴታችን፣ የሁሉም ነገር ግዴታችን ነውና በዚህ አጋጣሚ ይህንን መልእክትን ለማስተላለፍ እፈልጋለሁኝ። አላህ እነሱን የሚነስራቸው ከችግር ያውጣቸው። እኛንም እነዚህ ወንድሞቻችን ጎን ቆመን ከአላህ ፊት አላህ ፊት ከመጠየቅም ታሪክ ፊት ከመጠየቅም የምንድን ሰዎች አላህ ያድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጀዛከላ ኸይር ኡስታዙና፣ በአላህ ስም እጅግ አድርገን እናመሰግናለን። አዎ በእርግጥም ያለው ሁኔታ እጅግ በጣም ልብን የሚነካ አሳዛኝ ነው። ቀደም ሲል እንደተከታተላችሁት እንግዲህ እነዚህ ወገኖቻችንን ለመደገፍ የእያንዳንዳችን ኃላፊነትና ግዴታ ነው ማለት ነው። እንደ ሰብአዊነታችንም እንደ ኢትዮጵያዊነታችንም እንዲሁም ደግሞ እንደ ሙስሊምነታችንም እነዚህ ወገኖቻችንን የመደገፍ በማንኛውም መንገድ ዲናቸውን ጠብቀው እንዲሁም ደግሞ መብታቸውን ሰውነታቸውንም ሳያጡ እንዲኖሩ ለማድረግ እያንዳንዳችን የምንችለውን አስተዋጽኦ ማድረግ አለብን። እንግዲህ ኡስታዞች ጋር በመቅረብና በመመካከር ሁላችንም በብሔርም በዘርም ሳንለያይ የምንችለውን ያክል ማድረግ ይኖርብናል ማለት ነው። ሶማሌ ክልል የተፈናቀሉ የኦሮሞዎች ቁጥሩ እጅግ በጣም ከፍተኛ በመሆኑ አንድነታችንን የምናሳይበት ይህንኑ አጋጣሚ መጠቀም አለብን ማለት ነው። በሙስሊሞች መካከል የተደረገ ሳይሆን ሌሎች በሰሩት ሴራ ነው ይህ ሁሉ ግፍና በደል እየሆነ ያለው ማለት ነው። የተቸገሩ ወገኖቻችንን በመርዳት አጋርነታችንን እናሳይ፣ ኢስላማዊ ወንድማማችነታችንን፣ አገራዊ አንድነታችንን እንጠብቅ፣ እናጥብቅ እላለሁኝ። ሀሩን ቲዩብ ያዘጋጀላችሁ ልዩ መሰናዶን ይመስል ነበረ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አንዱ ለሌላው ካላዘነለት፣ እንባውን ቀርቦ ካላበሰለት፣ ሲቸገር አይቶ ሆዱ ካልራራ ምን ይጠብቃል ነገ ባኺራ? ታዲያ ሰው ለሰው ምንና ምን ነው እንዲህ ሚጨክን አንጀት ከኖረው? ጀርባውን ሰጥቶ ሁሉም ከሸሸ፣ ኪሱን ሳይዳብስ ውሎ ካመሸ፣ ምግብ በዝቶብን መምረጥ ሲከብደን፣ ሌላው አንዳቶ ሲያድር ጾሙን አንድ ቁራሽ እንኳን መስጠት ሲያቅተን፣ ታዲያ እንዴት ለኛ ነስር ይምጣልን? ካልተሳሰብን ካልተዛዘንን አላህም ለኛ ያዝን። ካልተሳሰብን ካልተዛዘንን የታለ ዲን? ካልተሳሰብን ካልተዛዘንን
አላህም ለኛ ያዝን።
ካልተሳሰብ
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።